ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር እግዚአብሔር ይመስገን። እንግዲህ ዛሬ በለምለምና በጎበዟ በየተንቢ ነው የመጣሁት። ልክ ልካችሁን ነግራችኋለሁ ከገባችሁ ማለት ነው። ሁሉም የሚሰሩት ውሸት ነው፣ ድራማ ነው። ይህ ድራማ እንደው እስከ ዘላለም የማይጠፋ ነው እያለቻችሁ ነው ያለችው። እና ሁላችሁም ታሪካችሁን ስለምታውቅ እሷ ውስጣችሁን ስለምታውቅ ልክ ልካችሁን ነግራችኋለች ማለት ነው። ግማሾቻችሁ የ3000 እንትን ምን ነበር?
የሳውዲ ቁጥር block
እኔ እንደውም አሁን ኢትዮጵያ ተመጣሁ ነው እሱን ነገር ያወቅኩት ማለት ነው። የቦንዳ ልብስ የሚባል አለ፣ እሱን እየገዛችሁ ብላለች። ትክክል ነች ለሚ። ይህንን ይገዙ ይገዙና በኋላ እውኝ እውኝ ይሉና በኋላ ደብቁኝ ደብቁኝ ይላሉ ማለት ነው። ሁላቸውም እንደዚህ ነው። እና እኔ የተንቢት እንትል ነኝ ማለት ነው፣ ደጋፊ ነኝ። እሷ በጉብዝናዋና በጀግንነቷ ነው አሁን እንትሏ የሚቀነሰው እንደናንተ ስለማሰራ፣ እንደናንተ ውሸት ስለማታወራ፣ እውነቱን ይዛ ስለምትመጣ ነው እንጂ ከእናንተ በፊት እሷ ነበረች ሁሉንም ነገር የጀመረችው ማለት ነው። ያው እውነት የሚናገር ሰው የኛ ሕዝብ አይወድም። እውነት የሚናገርን ሰው የኛ ሕዝብ አይወድም። ከላይ ከላይ ሳልቫጅ እየለበሰ የምንትል የሚለውን ነው እየተብለጨለጨ ማለት ነው። በትክክል ነው ዛሬ የነገረቻችሁ ተገባችሁ ማለት ነው። ዩቲዩበሮች አንዴ የታመምን፣ አንዴ የታነቅን፣ አንዴ የልብ ድካም ያዘን፣ አንዴ ቤት ተገዛልን፣ አንዴ ቤት ተሸጠልን የምትሉ ሁሉ ዛሬ ጉዳችሁ ወጥቷል ማለት ነው በየተንቢ በኩል። እና የተንቢ እናመሰግናለን ማለት ነው። ለምለም ማለት ነው፣ ጀግናዋ ለምለም። እናንተ ሌሊት የሚያስፈላል ቀን የሚያስፈላል። እዚህ ጋር ደግሞ እና ውድ ቤተሰቦቼ በጣም ነው ያስደሰተች ማለት ነው። በጣም ነበር ማታ እንደውም እንትል እያልኩ ነበር፣ መብራት ሄዶ አሁን ነው የመጣልን እንጂ እየሰማኋት ነበር ማለት ነው። የእሷን እየሰማሁ ነው መብራት የጠፋው። ኢትዮጵያ ውስጥ ታውቃላችሁ፣ መብራት ተጠፋ እናቴ በእንትል በስንት መከራ ነው የሚመጣላችሁና በጣም በሚገርም ሁኔታ ነው ልክ ልካችሁን የነገረቻችሁ ከገባችሁ ማለት ነው። ከገባችሁ ሁላችሁም ልክ ልካችሁ ተነግሯችኋል። አንዳንዴ ዝም ብለን ይህንን አወቀልን ለዶላር መሰብሰቢያ የምናረጋቸው ነገሮች በኋላ ዋጋ እንደሚያስከፍሉን ማወቅ አለብን። ግማሻችሁ መርዝ ጠጣን ትላላችሁ፣ ግማሻችሁ ደግሞ ታመምን ትላላችሁ፣ ግማሻችሁ ደግሞ ባሎቻችሁን በዱላ እያስደበደባችሁ ታስወጣላችሁ። ምንድን ነው እናንተ ተጨማለቃችሁ? እሳ በዩቲዩብ ገንዘብ ነው እንዴ የኖራችሁት? ሰርታችሁ አይደል እንዴ? ሁላችሁም እኮ ሁላችንም ማለት ነው። እኔ በበኩሌ ማለት ነው ያው ከእናንተ ጋር ከምወዳቸው ከብዙ ጓደኞቼ ጋር አስተዋወቀኝ እንጂ ሰርቼ ነው የምኖረው። ሰርቼ ለፍቼ እንዴ ምን ሁናችሁ ነው እናንተ? ድሮ ተረፍቶ አይደል እንዴ እናት አባቶቻችን በውሸት ሳይሆን እውነተኛውን ይዘው። ውድ ቤተሰቦቼ እኔ የተንቢ አድናቂ ነኝ። የተንቢን ነው የምደግፈው፣ የተንቢን እንትን ነው የምለውና አንዳንድ ጊዜ የምንሰራውና የምናረጋቸውን ስለማናውቅ ብንታቀብ ብዬ ነው። ሚዲያ ላይ ቪዲዮ ላይ ምን ጊዜም ቪዲዮአችን አይጠፋም አይጠፋም ማለት ነው። እኔ የዛሬ 3 ዓመት የሰራኋቸው ቪዲዮዎች አሉ ቁጭ ብለዋል። ምንም አልተሳሳቱም፣ አልጠፉም። ስለዚህ እያየንና እያስተዋልን ብንሰራ ሁላችንም እዚህ ጋር ማግኘት እኮ ሁሉም ያገኛል። ግን ጥሩ ጥሩ ነገር ብትሰሩ እኔ በልጥ እኔ በልጥ እኔ በልጥ አንደኛው አንድ ተሰላ አንደኛው ደግሞ ሌላ ይሰራል፣ አንደኛው ሌላ ተሰላ ደግሞ አንደኛው ሌላ ይሰራል። እና ሞት መሄድ ከምትሉ እያስተካከላችሁ ብከዱ ብዬ ነው የማስበው ማለት ነው። ግማሾቻችሁ መርዝ ጠጥተን ልንሞት ነው ትላላችሁ። ግማሾቻችሁ ደግሞ ልባችን ደከመ ብላችሁ ትታመማላችሁ። ግማሾቻችሁ ደግሞ ቤት ስጦታ ሊሰጠን ነው፣ አረ ምንም አትሉት አለ እና እውነቷን ነው የተንቢ የተናገረችው ምንም ስህተት የለባትም ማለት ነው። ጀግና ስለሆነች ነው ይህንን የነገረቻቸው፣ ጀግና ስለሆነች ነው።
እና ውድ ቤተሰቦቼ እንግዲህ ምንም ማድረግ አይቻልም ማለት ነው። ምንም ማድረግ አይቻልም። ሲከፈት ሲዘጋ፣ በር ሲከፈት ሲዘጋ ድምጥን ይገባብኛል ብዬ እያቆላለጥኩ ነው ምንታ። እና ብንታገዝ ሰው ብንሆን፣ ሰው ሁነን ሰው ብንሆን ማለት ነው። ይህ ብልጭልጭ ነገር ሁላችንንም አብለጭልጮ ነው የሚቀረው። እውነቷን ነው። የተንቢኒ ትክክል ነው የምትናገረው ብዬ ነው ትልምለው ማለት ነው። ይሄ ነገር ሁላችንም ይደርስብናል። ይሄ ነገር ከሁላችንም ሊመጣ ይችላል። ይሄ ነገር በጣም አስቀያሚ ነገር ነው እየሰራን ያለ ነው ማለት ነው። አሁን እኛ ለቻናላችሁ ብሎ ነው ሁሉም ይሄን ሁሉ እንትን የሚሉትና ሞትንም ሁሉንም ሞት መልስ ጠጣን እንደዚህ ያለ እንደዛ የሚላቀሱት ምናምን ቀዝቀዝ ሲልባቸው በልቅሶ ደህና ደህና ነገር የሚሰራ ሰውማ መች ይታያሉ? ለምሳሌ ጀግኖች ጀግኖች ልጆች አሉ፣ ስንት ነገር የሚሰሩ ማለት ነው። እነሱም ማን ያያቸዋል? እነሱን እኮ ማንም የሚያያቸው የለም። እናንተ ተብለጭለጫችሁ ይሄንን አርት ይቀጥላችሁ ትመጡና አንዴ በዚህ ጋር እኔ በጣም ነው አሁን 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 ግን የምትሰሩት ስራ ሁሉ እየደበረኝ ነው የመጣው። ማለት ቅቤ እንኳን ተቀብታችሁ ቅቤ ልክ የኢትዮጵያ እንኳን እናንተ ቀርቶ ፈረንጆቹም እየተቀቡ ነው። ልክ እናንተ አይታችሁ የማታውቁ እንክት እያደረጋችሁ ስትበሉት የማትጠየፉት ሁሉ ጠጉላችንን ነካው ብላችሁ እንዴት እንደምትሆኑ ይህ ሁሉ ምን አስፈለገ? ኢትዮጵያዊን እኮ ነን እኛ እኮ ኩራት ብንኮራ ራሱ በጀግንነታችን እንጂ በባህላችን ማፈርም መኩራትም የለብንም። ባህላችን ነው ቅቤ መቀባት። ማንኛውም ኢትዮጵያዊ በየትኛውም ክልል ኑሩ ሁሉም ቅቤ ሳይቀባ ያደገ የለም። በዚህ ሁሉ እንደዛ ትንበጣለቃላችሁ ማለት ነው። የሆነ የማዳም ቅመም ለአባት ለእናቷ የቡና መግዣ የማሰጠውን ለእናንተ እውነትም ቦንዳ ብላለች፣ ቦንዳ እየገዛች ልብስ ትልክላችኋለች ማለት ነው። እሱን እንትን ትሉና ትብለጨለጩና አይምሯችሁ ራሱ ይሰራል እንዴ? የእነሱን ገንዘብ ስትበሉ ራሱ አይከብዳችሁም? የእነሱን ስጦታ እየተቀበላችሁ እዛ ጋ እኮ ለነገሩ ያየው ነው የቀመሰው ነው እንትን የሚለው ማለት ነው። ያየውና የቀመሰው ብቻ ነው የዛችን በረሃ የዛችን አገር የስደትን ኑሮ ያየው ብቻ ነው የሚያውቀው ማለት ነው። እናንተማ ምን ቸገራችሁ? የተሰጣችሁን ነው እንትን የምትሉት። በማን ላይ ቁመሽ እግዜርን ታሚያለሽ ብሏል። እና አንዳንዴ የምትሰሩትን እያስተካከላችሁ ስሩ። እውነቷን ነው። በትክክል የተንቢ ነግራችኋል፣ ተገባችሁ ማለት ነው። ደግሞ ሊገባችሁ ይገባል። ስህተታችንን አናምንም የምትሉ ማመን አለባችሁ። ስህተታችሁን እያመናችሁ መሄድ አለባችሁ። ዝም ብላችሁ አይደለም እንደዚህ እየሰራችሁ መሄድ ያለባችሁ ማለት ነው። ሁላችንም ስህተት አለብን። ግን ስህተታችን ምን ላይ ነው ብለን ቆም ብለን ለሰው የምናስተላልፈው የምንሰራው ቪዲዮ ለልጆቻችን ይጠቅማል ወይ? ለወደፊትስ ይጠቅመናል ወይ? ይቺ እንትን እኮ ነች፣ አበባ እኮ ነች ኑሮ። ሁላችንም እናገኛለን፣ እናጣለን። ዝም ብሎ እንትን አይደለም። እውነቴን ነው የምላችሁ፣ ሁሉም ሰው ያገኛል ያጣል። ግን ያገኘነውን በአግባቡ ብንጠቀምበት፣ ያለንን በአግባቡ ብንጠቀምበት፣ የአሁኑን ብልጭልጭ ሳይሆን የሚመጣውን ታሪካችንን የሚመጡትን ልጆቻችንን እንትን ብንል።
ነው ብዬ የማስበው ማለት ነው። አንዳንዶቻችን ኧረ ምንድን ነው ምናምን በቃ ካለኛ ሰው የለም፣ እኛ ነን፣ እኛ ነን አዋቂ፣ እኛ ነን ሰው እንዲህ ብሎ አይሰራም እናቴ። እና እንዲህ ብሎ አይሰራም። በጣም በሚገርም ሁኔታ እኔ እንጃ ምን እንደምል አላውቅም። ዝም ብለን በጣም እንትን ያለ ልክ የምንሰራቸው ስራዎች ዋጋ ያስከፍሉናል ማለት ነው። ያስከፍሉናል። እውነቴን ነው የምላችሁ። ዋጋ እንከፍልበታለን። ዋጋ ከባድ ቀላል ሳይሆን ከባድ የዋጋ እንከፍልበታለን። እኛ አሁን ምንም አልመሰለንም። የምንሰራቸው ብልጭልጭ ፍራንክ የምንደራረጋቸው፣ ባላችንን የምናስደበድበው፣ ሞትን ብለን መርዝ የምንጠጣው ይቺ ሁሉ ዋጋ እንደምታስከፍለን አናውቅም ሁላችንም ማለት ነው። ግን ዋጋ ታስከፍለናለች። ለሁሉም ጊዜ አለው ብሏል። ለሁሉም ጊዜ አለው። እናንተ አሁን እዚህ ጋር ልክ የተንቢ እንዳለችው ተብለጭልጫችሁ የቦንዳ ልብሳችሁን ገዝታችሁ ለብሳችሁ አለን አለን ሆዳችሁ።